አቤት ደስታ፣ አቤት ፍቅር፣ በጣም ደስ ይላል። አንዱ ሰው ተትቶ ሌላ ሰው ማፍቀር ከተቻለ እንግዲህ በአብርሽና በፍቅር እያየን ነው። እንዴት እንግዲህ ፍቅርን ሲያገኛት በጣም እንደተደሰተ በጣም የሚያሳይ ነው። ዛሬ እራት ግብዣ አላት፣ ቤት ሊወስዳት ነው። ለእሷም ጥሩ ቦታ ጥሩ ስሜት እንዳለው እሷም እንደምትወደው የገለጸችበት ፍቅራቸውን የጀመሩበት ጊዜ ነው። በጣም ይገርማል። እርግጥ እንደ አፍቃሪ ሁሉም ሰው ይለያያል። ሩታ ደግሞ እዚህ ቤት ውስጥ ፍቅርን ይዞ መጥቶ ሊጋደሉ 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 የሴት ያለ አብርሽም ሩታም ፍቅርም ሊደባደቡ ሊጋደሉ ደርሰዋል። እንግዲህ ማን እንደሚያሸንፍ ፍቅር አብርሽን እንግዲህ ቀምታዋለች፣ ወንዳታ ልክ ልኳን ነግራታለች።
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም።
ሩታ ላይ ግን serious የሆነ ነገር ነው የምናይበት። ፍቅር እንደ ተመልካች
ነይ እስቲ ልቀፍሽ
ለፍቅር ያለው ቦታ ምንም ቢሆን በጣም
በውስጤ
እኔ በጣም ግራ ገብቶኛል። የእነዚህ ልጆች ህይወት በጣም ግራ ገብቶኛል።
Family ዎቼ by the way በቪዲዮ ብቻ አይደለም የጠፋ ነው። ከተገናኘንም 3 ቀን ምናምን እኔና ፍቅር
በስልክ ብቻ ነው።
በናፍቆት ነው የተገናኘ ነው ማለት ይቻላል። እና ከተገናኘን ቆየ።
ቤት ውስጥ ተገናኝተው
ለማንኛውም
ታውቃለብሽ ነይልኝ ያካል መስኮርኮር ብለሽ
ይቺ ደግሞ ዳሌዋን እንግዲህ አስመትታ ወይም አሰርታ የነ ውብዬ ሰራተኛ ነች ወይም አጋዥ ነች። ዳሌዋን እንግዲህ አሰርታ ማሂ በጣም ደንግጦ እየደነሰችላቸው ትገኛለች። በጣም የሚገርም ነገር ነው። ኢትዮጵያ በጣም ደስ የሚል ነው። ለሰራተኛ ይህን ያህል ክብር ነው ብዬ ስለሰጧት ደስተኛ ስላደረጓት እናመሰግናለን። ክብር ይገባው። አብዛኛውን ጊዜ ሕፃንም ብትሆን ያው የሰው ቤት ሰራተኛ ተሸማቀው ስለሚኖር እሷ ግን ደስተኛ ሆና አሰሪዎቿ ፊት እንዲህ መሆን በጣም ይከብዳል። ቄጥሽን እንየው እንንካው እያሏት ነው።
ሰላም የቻናል ሚዲያ ተከታታዮች፣ ዛሬ ሩታ ወንድ ቆራጥ ሆና ዓይንህም ማየት አልፈልግም፣ አስጠልተኸኛል፣ ከአንተ ጋር መኖር አልችልም ብላ አብርሽን አሰናብተዋለች።
አላስነካም ብላ የሄሉ እናትም የማሂ እናትም አለች። ዓይንህም ማየት አልፈልግም እያለች ነው ሩታ በጣም እየተጨቃጨቁ ነው። አብርሽን አልፈልግህም፣ ዓይንህ አስጠልቶኛል፣ ካንተ ውጭ አልፈልግም፣ ማንንም አልፈልግም፣ አንተ ቆሻሻ ነህ፣ ውሽማ ታዘወትራለህ፣
ያዙ ልቀቁኝ፣ በዚህ በጠርሙስ እተረትረዋለሁ፣ እንደ ውሻ እየተከተልሽ አንቺ ባሌን የምታሳጂው ጽጌም ዓይንሽን ማየት አልፈልግም፣ ውጡልኝ
ሴት ልጅ ትለቀልማለህ እያለች እያለቃቀሰች ነው ሩታዬ።
ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ የቅርቤ ነህ የኔ አለኝታ።
እንግዲህ አላህ ቻናል ሚዲያን subscribe በማድረግ ቤተሰብ ይሁኑ ይቀላቀሉ።
ከቤት ውስጥ በማባረር ያዙ ልቀቁኝ ብላ ነበረ።
አዳዲስ ነገሮችን እናመጣለን። እንግዲህ
እንደገና ውዷ እህቷንም ሜሮንም ይሄ ሁሉ አንቺ ነሽ ይዘሽብኝ የመጣሽው በቤቴ ሰላም ውጡልኝ፣
አብራችሁን ሁኑ፣ ተከታተሉ። እርስ በርሳቸው እየተጋደሉ ነው።
ቦታ መድረስ እችላለሁ። እኔ ፍቅሬን ስላልተቀበለኝ ካሁን በላይ የምፈልገውን ሁኔ ማሳየት እችላለሁ።
በጠርሙስ ልትፈነክተው ነበረ። በቃ ዳኒ አላህ አውጥቶታል። የእነሱ ስራ በጣም እኔ ግርም ብሎኛል።
አጠገቤ እንዳትደርሱ አይናችሁን አለ።
አኗኗራቸውም አኳኋናቸውም ግራ ገብቶኛል። እዚህ ደግሞ ሚስቱን አፍቅሮ ትታው ሄዳ እያለቀሰ ነው። እንግዲህ አላህ ሶብሩን ይስጥህ እላለሁ። ወንድ ልጅ ሲያለቅስ ጥሩ አይደለም፣ ማልቀስም አይገባም።